አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክብራትና ክብራን የዳውድ ቲዩብ ቻናል ተከታታዮች ሁላችሁም እወዳችኋለሁ። በያላችሁበት ሰላማችሁ ይብዛ። Like፣ subscribe፣ share በማድረግ መረጃውን እንድታዳምጡ በአክብሮት ጠይቃለሁ። እንግዲህ ዛሬ ሳዑዲ አረቢያ ላይ በጣም መያዝ እንዳለ ሰሞኑን ያው ዘመቻ እያደረግን እንገኛለን። ዛሬ ደግሞ ለየት ባለ መልኩ እዚሁ እኛ አካባቢ ማለት ነው በጭንቀት ሊገሉን እዚሁ እኛ አካባቢ እንግዲህ አዳራቸውን በጣም ትልልቅ ተፍቲሽ ነበረ። በጣም በጣም ብዙ ሰው የተያዘበት መንፎ አካባቢም እንደዚሁ በጣም ሴቶች እርጉዝ ሳይቀር ተይዟል። በጣም ማለት ነው። እና ሴቶች ጥንቃቄ አድርጉ። እንደ እስከ ዛሬው እየመሰላችሁ በጣም ብዙ ሴት እየተያዘ ነው። በጣም ጥንቃቄ አድርጉ። እንግዲህ እናንተው ልብሳቸውን እየተኮሳችሁ፣ እናንተው ደግሞ ልብሳቸውን እያጣባችሁ፣ እያበላችሁ፣ ከቤት እያወጣችሁ ውጭ ሲያገኙ ደግሞ እንደዚሁ እየያዟችሁ ይገኛሉ። ኢትዮጵያውያን እኮ የምናሳዝነው በዚህ ነው። እነሱን ቤት ውስጥ እናገለግላለን፣ ውጭ ፍየሎቻቸውን እናግዳለን። ወጣ ስንል ግን መልሰው ይዙናል። እና ጥንቃቄ አድርጉ። እስኪ አንድ ቪዲዮ ተለቋል፣ ይዤላችሁ የመጣሁት ቪዲዮ አለ፣ ተከታትለ ነው እስኪ።
ترحيلهن بعد التحقق من عدم وجود قضايا جنائية بحقهن. تواصل الحملة الجنائية بشرطة منطقة الرياض للقضايا الجنائية مهامها الميدانية لتعقب المخالفين وكذلك مرتكبي القضايا الجنائية.
ይሄ ነው እንግዲህ ያለው ቪዲዮ ማለት ነው። እና ሴቶች ጥንቃቄ አድርጉ በጣም አድርጋችሁ ማለት ነው። እንደ እስከ ዛሬው የሚተው አይደለም። እርጉዝ የወለደ ከነ ልጅ ነው የሚይዙት። በቃ እኛን በጣም ስለጠሉን በብዛት አገር መግባት ቢኖር ምንም አልነበረም። አሁን ግን ከእስር ቤት እስር ቤት እየቀየሩ ለራሱ ሴቶቹንም በጣም እያጉላሉ ነው እና የሚገኙት። ጥንቃቄ አርጉ፣ ጥንቃቄ አርጉ። እንደ እስከ ዛሬው መስሏችሁ አትሸወዱ። በቃ ዝም አትበሉ እና ዝም ስትሉ እየተጎዳችሁ ነው። ውጭ ላይም ተልካችሁ አትሂዱ፣ ቤታችሁ ቁጭ በሉ። በቃ ይህን ነው የምለው። እስኪ ሌላ ደግሞ አንድ የሚገርማችሁ ወንዶቹን ደግሞ ለየት ባለ መልኩ ነው እኛን እየያዙ ያሉት ማለት ነው። ለየት ባለ መልኩ ነው እያጠቁን ያሉት። በጣም የሚገርም ግን የኢትዮጵያ ቆንስላ እንትና ጅዳ ላይ የጻፈው ጽሁፍ ወደ ኤምባሲያችን ይሄ እንትን እስከተረጋጋ ድረስ እንዳትመጡ የሚለውን ጽሁፍ ቁጥር 1 ላይ አይቼ መግለጫውን በጣም አዘንኩኝ። እውነት በሩን በክፉ ቀን በሩን ይዘጋል። በቃ ኢትዮጵያ በሯን ዘጋችብን ማለት እኮ ነው። ዘጋችብን። ያሳዝናል። ወላሂ በጣም ያሳዝናል። በጣም ከልክ አልፎ ከማናደዱ የተነሳ ወደ ሳቅ ነው የሚወስደው። እስኪ የራስ ቤት ይዘጋል። አሁን በዚህ ሰዓት ችግሩን ተነጋግረን እስከምንፈታ ድረስ ጥንቃቄ አድርጉ ይባላል። ችግሩ ምን እንደሆነ መጀመሪያ መጠየቅ እኮ የእሱ እንትን ነው። ችግሩን እስከምንፈታ ድረስ ጠይቀን ነው የሚለው እና በጣም አስቸጋሪ ነው። ሌላ ደግሞ ወንዶችን ገጠር ላይ ሄደው እንዴት ያዟቸው? ሳር ለብሶ ወንድማችን ተኝቶ በእንዴት እንዳገኙት አላውቅም። ሳር ከለበሰበት ሳሩን ገልጠው ሲይዙት የሚያሳይ ቪዲዮ አለ። እስኪ ተከታትለን እንመለስ። እንዲያው ለታሪክ ይቀመጥ YouTube channel።
اطلع اطلع።
ይኸው እንግዲህ ሳር ለብሶ ተኝቷል። ሳር ለብሶ ተኝቷል። የለበሰበት ገብተው ሳሩን እንትን ብለው እንግዲህ ፍየል ውስጥ ማለት ነው። ከዛ በኋላ ልጁን ያዙት። በጣም ነው የሚያሳዝነው። በጣም አውሬ ይመስል እየታደን አውሬ ይመስል እያደኑ እኮ ነው መያዝ የያዙት እኛን። አውሬ ማለት ነው። በቃ ከአውሬ ምንም አልተለየም። አውሬ እንኳን ፓርክ ውስጥ እንክብካቤ ተደርጎለት ፓርክ ውስጥ ይኖራል። እኛ ግን ከአውሬ እንኳን አልተሻልንም። በጣም በሚያሳዝን መልኩ ማለት ነው። እና በጣም አዝኛለሁ እኔ ለራሱ እኛ ለራሱ ተጨናንቀን ያለ ነው። እኛ አካባቢ በጣም ነው ያለው በአሁኑ ሰዓት። እንደው እዚህ ቦታ እዚህ ቦታ የሚባል ነገር የለም። ካልተያዝን ያው አናውቅም እንጂ በጣም ነው ያለው። እንግዲህ ከአላህ ያትርፈን ሁላችንንም። ሌላ ደግሞ አንድ ቪዲዮ አለ። በጣም ወደ እኔ ነካው ነው። እሱም ፍየል ውስጥ እዛም ፍየል የሚያድርበት ቶሎ ገብቶ ወደ ጉሬ ውስጥ ነው የሚሄደው። ገብቶ የሚያወጣው ቪዲዮ ተነሻንጣው ነው። እሱም ገብቶ ሲያወጣው የሚያሳይ ቪዲዮ አሁንም አለ።
Rakkachuunis balaa, baqachuunis balaa, nama keenya rakkoo wajjin bayyala. Fakkaata waa'een kun hin arganne bala. Miidhaan akka ribaa bulee nutti dhala miskiinni.
ይኸው በቃ ይህን ነው የሚመስለው ቪዲዮ። ለማንኛውም ውድ ኢትዮጵያውያን በያላችሁበት አንድነታችንን በውጭ ሀገራትም ሆነ በሀገር ውስጥ ስንኖር አንድነታችንን አጠንክረን መኖር ይልመድብን። ሁሉም አንድ እየሆነ እየተጎዳን ነው ያለ ነው። እኛ ግን አንድነታችንን ባለማጠናከራችን በዚሁ ኑሯችን ላይ ደግሞ እኛ በዘር ተከፋፍለን በሃይማኖት ብዙ ችግር ውስጥ እየገባን እንገኛለን። ከዚህ ነገር ተቆጥበን ግን ባለንበት ቦታ ላይ እህት ወንድም ሆነን ጥንቃቄ አድርገን ለሀገራችን መብቃት መቻል አለብን። የሚዲያ ዘመቻውን በቀን መቀጠል አለብን። ሁላችንም ትንሽ ትልቅ ሳንል ሚዲያ ላይ እናውጣው፣ በቃ እናውጣው። መፍትሄው እሱ ነው። እውነት ለማውራት መፍትሄው እሱ ነው። ዝም ካልን ዝም ነው። አሁን ግን ትልልቅ ትልልቅ ባለስልጣናት ሳይቀር እየተቀባበሉት ይገኛሉ። እና እኛ ምንቀጥል ከስር እና ይህን ነው የምለው። እወዳችኋለሁ። ማለት የምፈልገው ይህን ነው። ጥንቃቄ እናድርግ ሁላችንም በያለንበት። ሴቶችም እንደዛው መውጣት ይቅርባችሁ። የቸገራችሁን ነገር እዛው ችግራችሁን አሳልፉ፣ አትውጡ። ወንዶች ደግሞ ገጠር አካባቢ ላይ በጣም ገጠር የሆነ ቦታ ላይ ያላችሁ ቤት ውስጥ አተኙ። ውጭ የተኛችሁ በጣም በዳገት ላይ ራሳችሁን ጠብቁ፣ አውሬ ምናምን እንዳይነክሳችሁ ጥንቃቄ አድርጉ። በተቻለ መልኩ እንግዲህ ከተማ ያው ቤት ካልተሰበረ በስተቀር ደህና ነው፣ ሰው አውቆ አይወጣም ውጭ ላይ። ቤት ከተሰበረ ግን የሚድን ሰው የለም። እንግዲህ ሁላችንንም እሱ ይጠብቀን ነው የምለው። እወዳችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like፣ share እንዲሁም ደግሞ ማበረታች subscribe፣ የደውል ምልክቷን በመጫን የሁልጊዜውም ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እወዳችኋለሁ። እኔ ወንድማችሁ ዳውድ ቲዩብ ነኝ። ሰላማችሁ ይብዛ።
ترحيلهن بعد التحقق من عدم وجود قضايا جنائية بحقهن.